ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 26 ቀን 2014 ዓ.ም ያዘጋጀነውን የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማርይ ፈንታሁን። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን አስደምጣችኋለሁ። የአማራ ፋኖ በጎንደር ጥብቅ የተባለ ትዕዛዝና መልእክት አስተላለፉ። በጉዳዩ ላይ ሰፊ ዘገባ ይዘንበታል፣ ወደኋላ እንመለሳለን። በወለጋ የአማራዎች ጭፍጨፋን በመቃወም 13ኛ ቀኑን የያዘው የለንደን የረሃብ አድማ በዓለም አቀፍ ደረጃ ትኩረት ተሰጠው። የወላይታ ዞንና የጉራጌ ዞን በክላስተር መታቀፍ የለበትም በማለት ከነዋሪዎች ከፍተኛ ተቃውሞ ገጠመው። በዛሬው ዕለትም በጉራጌ የተለያዩ ወረዳዎች ሰልፍ መደረጉ ተሰምቷል። የባልደራስ ፓርቲ አባላቱን እስርና አፈና በተመለከተ ለምርጫ ቦርድ አቤቱታ አቀረበ። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን ማካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ሰሞኑን በተደረገ ውጊያ ከ600 በላይ የአልሸባብ ታጣቂዎች ተገድለዋል ሲል የሶማሌ ክልላዊ መንግስት አስታወቀ። ድንበር አልፈው ወደ ኢትዮጵያ ገብተው ከነበሩ ከ600 በላይ የአልሸባብ ታጣቂዎች ተገድለዋል ሲል የሶማሌ ብሔራዊ ክልላዊ መንግስት ነው ያስታወቀው። በሶማሌ ክልል እየተካሄደ ባለው የምክር ቤት ስብሰባ ላይ ማብራሪያ የሰጡት የክልሉ ፕሬዝዳንት አቶ ሙስጠፋ መሐመድ በዓለም አቀፍ ደረጃ በአሸባሪነት ተፈርጇል ካሉት አልሸባብ ጋር የሚደረገው ትግል እንደሚቀጥልም ነው የተናገሩት። ክልላቸው በዚህ ጥረት ከኢትዮጵያ ፌዴራላዊ መንግስትና ከሶማሊያ መንግስት ጋር በቅንጅት እንደሚሰራም አመላክተዋል። በዓለም ደረጃ የአንድ ማስታወቂያ የወጣበትና ዩናይትድ ስቴትስ ላገኘው የ5 ሚሊዮን ብር ወሮታ እንደምትከፍል ቃል ገብታ የነበረው የአልሸባብ መስራቹ አንዱ የሆነው አዛዥ ፉአድ መሐመድ ካሊፍ ወይም ፉአድ ሾንገሌ መገደሉ ከአሁን በፊት መገለጹ የሚታወቅ ነው። አልሸባብ በጀግኖች ተመቷል፣ ይበልጥ ግን ትኩረት ያሻል ሲል እናት ፓርቲ አስታወቀ። እናት ፓርቲ በዛሬው ዕለት ባወጣው መግለጫ የዚህ የሽብር ቡድን ለመመከት የአባቶቻችንን ፈለግ በመከተል የሶማሌ ክልል ሕዝብ፣ የክልሉ አመራርና የጸጥታ አካላት እያደረጉት ያለው ርብርብ በእጅጉ የሚያኮራ ተግባር ነው ብለዋል። በአሁኑ ሰዓት የሀገር መከላከያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር በመቀናጀት እየወሰደ ያለው እርምጃ የሚበረታታ እንደሆነም እናት ፓርቲ ገልጿል። ምናልባትም ይህ የሽብር ቡድን በግብር ከሚመሳሰሉት የውስጥ ጠላቶቻችን ጋር ለመገናኘት የሚያደርገው ጥረት ሊሆን ስለሚችል በብዙ ችግሮች ውስጥ ብንሆንም ይሄ ሀገር ላይ የተቃጣ ጥቃት ለመመከት ከሁሉም ችግሮቻችን ቅድሚያ ሰጥተን ያለምንም ልዩነት ለመፋለም በጋራ ልንቆም ይገባል ብለዋል እናት ፓርቲ። በመሆኑም በጥሩ አጋጣሚ አልሸባብ ዓለም አቀፍ ደረጃ በአሸባሪነት የተፈረጀ በመሆኑ ለትኩረቱም ለጥረቱም ሀገራት እንዲተባበሩ መንግስት ጥሪ ሊያደርግ ይገባል ሲል አሳስበዋል እናት ፓርቲ። እንዲሁም የፌዴራልና የክልል ጸጥታ ኃይሎች እያደረጉ ያለውን ቅንጅት በማጠናከር የሽብር ቡድኑ በማዳከምና እንዲህ ያለውን ትንኮሳ ዳግም እንዳይሞከር በመቅጣት እንዲረባረቡ ጓዳዊ ጥሪያችንን እናስተላልፋለን ብሏል እናት ፓርቲ። በመጨረሻም መላው ኢትዮጵያውያን ይህ የሽብር ቡድን እስኪደመሰስ ድረስ በነፍሳቸው ተወራርደው ለሚፋለሙ የጸጥታ ኃይሎቻችን ሁለንተናዊ ድጋፍ እንዲያደርጉ፣ ወዲህም በድርቅ ተመቶ በችግር የከረመው የክልሉ መንግስት የብቻ ዕዳ እንዳይሆን ሁሉም እንዲረባረብ ጥሪያችንን እናስተላልፋለን ብለዋል እናት ፓርቲ ባወጣው መግለጫ። 13ኛ ቀኑን በያዘው የለንደን የረሃብ አድማ ውጤት እያመጣ መሆኑ ተነገረ። የአማራው የዘር ፍጅት እንዲቆም በሚጠይቀው 13ኛ ቀኑን በያዘው የለንደኑ የረሃብ አድማ ያየሽ ይራድ ገሰሰ ከረሃቡ ጋር በተያያዘ ጉዳት የደረሰባት መሆኑን ተከትሎ አስቸኳይ የሕክምና እርዳታ እየተደረገላት መሆኑን ካጋሩት የ live ቪዲዮ ለመረዳት ተችሏል። ከዚሁ ጋር በተያያዘ ሰውነቷ ዝሎ አቅም ሲያንሳትና ስትዝለፈለፍ ታይቷል። በተለቀቀው ቪዲዮ አምቡላንስ ይዘው በመጡ የጤና ባለሙያዎች ድንገተኛ ሕክምና ትብብር ሲደረግላት ተስተውሏል። በስዊዘርላንድ የ Stop Amhara Genocide ዳይሬክተር የሆነችው ዮዲት ጌዲዮን በ12ኛ ቀኗ በደምሽ ያለው የስኳር መጠን በአደገኛ ሁኔታ ቀንሷል በሚል የጤና ባለሙያዎች በሰጧት ምክረ ሀሳብና ትዕዛዝ የረሃብ አድማውን በማቆም በአደባባይ ድምፅ ወደ መሆን እንቅስቃሴ መሸጋገሯ ይታወቃል።
እነዚህ ብርቱ ሴት ታጋዮች ባገኙት አጋጣሚ ሁሉ በኢትዮጵያ በአማራ ሕዝብ ላይ የተፈጸመ ያለውን የዘር ፍጅት እንዲቆም በማውገዝና በማጋለጥ የሚታወቁ እንደሆኑ ይታወቃል። የዚህ የረሃብ አድማም በለንደን ከሚገኙ አማራዎችና ሀገር ወዳድ ኢትዮጵያውያን ጋር በመሆን ድምፃቸውን ከፍ አድርገው ከማሰማታቸው በተጨማሪ በዩናይትድ ኪንግደም ቤተ መንግስት ግቢ ፊት ለፊት ለ13 ቀናት የዘለቀ ብዙዎችን ያነጋገረና ታጋዮችን ያስመሰገነ የረሃብ አድማ በማድረግ ከተገፉ ወገኖች ጎን መሰለፋቸውን አሳይተዋል። ይህ በእንዲህ እንዳለ በአማራ ላይ የተፈጸመውን የማያባራ የግፍ ጭፍጨፋ ለዓለም አቀፍ ማህበረሰብ በውል ለማስገንዘብ በለንደን የአደባባይ የረሃብ አድማ እያደረጋችሁ ለምትገኙ ወገኖቼ ያለኝን ክብር በመግለጽ እወዳለሁ በማለት እያደረጋችሁት ስላለው ተጋድሎ በአማራ ሕዝብ ስም ምስጋናዬን ይድረሳችሁ ብለዋል። የምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት። ግብጽ የህዳሴ ግድብን ሶስተኛ የውሃ ሙሌት መቃወም ላይ ትገኛለች። ግብጽ የህዳሴ ግድብን ሶስተኛ የውሃ ሙሌት በጠንካራ ሁኔታ በመቃወም ላይ ትገኛለች። በአፍሪካ አቻ የሌለው ሃይድሮ ኤሌክትሪክ ኃይል ማመንጫ ይሆናል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተለይ በኢትዮጵያና በሁለቱ የግርጌ ሀገሮች መካከል የውጥረትና የንትርክ ሰበብ ሆኖ መቆየቱ ይታወቃል። ኢትዮጵያ በዚህ ክረምት ግድቡን በመሙላት እንደምትቀጥል የሚያሳውቅ ደብዳቤ ባለፈው ሳምንት ማክሰኞ ለግብጽ መላኳንና ካይሮ መልእክቱን እንደደረሳት የኢትዮጵያ ውጭ ጉዳይ ሚኒስትር መናገሩን፣ ግብጽም የተቃውሞ አቤቱታዋን ይዛ ወደ መንግስታቱ ድርጅት የጸጥታው ምክር ቤት መሄዷ ኤኤፍፒ አክሎ ዘግቧል። የግብጽ የውጭ ጉዳይ ሚኒስትር በማከልም ግብጽ ብሔራዊ ደህንነቷን ለማስከበርና ወደፊት ኢትዮጵያ በተናጠል የምትወስዳቸው እርምጃዎች ምክንያት የሚመጡ አደጋዎችን ለመከላከል ሕጋዊ መብቷን ተጠቅማ አስፈላጊ እርምጃ ትወስዳለች በማለት እየዛተች ትገኛለች። የዛሬ 11 ዓመት የተጀመረው ከ4 ቢሊዮን ዶላር የሚፈጀው የህዳሴ ግድብ ግንባታ ሲጠናቀቅ 5000 ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ከግብጽ ባለስልጣናት ጋር የተነጋገሩትና ባለፈው አርብ ኢትዮጵያ የነበሩት የዩናይትድ ስቴትስ አዲሱ የአፍሪካ ቀንድ ልዑክ ማይክ ሀመር የአሁኑ ጉብኝት ዝርዝር ለጊዜው ባይገልጹም ውይይቶቻቸው አጨቃጫቂውን የህዳሴ ግድብ ጉዳይ ሳይጨምር እንደማይቀር ተገምቷል። በአባሎቻችን ላይ የሚደረግ ህገወጥ አፈና፣ ማዋከብ እጅግ አስቆጥቶናል። ትግላችንን እስከ ቀራኒዮ ከፍታ እናስቀጥላለን ሲሉ የአማራ ፋኖ አንድነት በጎንደር አስታወቁ። በህግ ማስከበር ሽፋን ህገወጥ ድርጊቶች በአስቸኳይ ይቁሙ ሲሉም ጠይቀዋል። የአማራ ፋኖ በጎንደር ባለ 6 ነጥብ የአቋም መግለጫም አውጥተዋል። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
ከጥንት አባቶችና እናቶች አርበኝነትና የሀገር ፍቅርን በመውረስ ከዘመን ዘመን ወራሪና ጨቋይ ጠላቶችን እየመከተ ዛሬ ድረስ የዘለቀ የፋኖ አርበኝነት ትግል ባለፉት 30 ዓመታት በአዲሱ ትውልድ ቅኝና አፓርታይዳዊ የትህነግ ቡድንና ተቀጽላዎች በሀገራችን ሕዝቦችና በተለይም በአማራ ሕዝብ ላይ የደቀኑትን ሁለንተናዊ የህልውና አደጋ ለመቀልበስ አያሌ ጓዶቻችን የሕይወትና የአካል መስዋዕትነት በመክፈል የአባቶቻችንና የሕዝባችን አደራ በጽናት እየተወጣን እንገኛለን። ባለፉት ዓመታት በተደረገው መራር ትግል መለስተኛ ድሎች የተገኙ ቢሆንም ሕዝባችን አሁንም ከከፍተኛ የህልውና ስጋት አልተላቀቀም። በተለይ የአማራ ሕዝብ ላይ ማንነትን ኢላማ ያደረጉ ዘግናኝ ጭፍጨፋዎችን፣ አስተምሮዎችና በጅምላ ጭፍን ጥላቻ ታጅበው በሀገሪቱ ታሪክ ያልታየ እጅግ አሰቃቂ መከራ ጨምሮ ዘርፈ ብዙ የጠላት ጥቃቶችና ወረራዎች በስውት ላይ ይገኛሉ። ይህ የጠላት ጥቃት ለመመከት ከመንግስት የጸጥታ መዋቅር ህዝባችንና ከህዝባችን ወዳጆች ጋር ጥምረት ፈጥረን የጠላትን ጥቃት ለመመከት ባለፉት 2 ዓመታት ትግል ላይ የምንገኝ ይሁን እንጂ በፋኖ አደረጃጀትና በአባሎቻችን ላይ ያነጣጠሩ መሰረተ ቢስ የስም ማጥፋትን ጨምሮ አባሎቻችንን የማፈን፣ የመግደል፣ የማሳደድና የማዋከብ በመንግስት እየተፈጸመብን ሀገራችን ከገጠማት አደጋ አንጻር በሆደ ሰፊነትና በውይይት ለመፍታት ጥረት እያደረግን ቆይተናል። በቅርቡ 3 ወራት ውስጥ በህግ ማስከበር ሽፋን የሚደረገው ህገወጥ ጫናና ጥቃት ድርጅታችን የአማራ ፋኖ አንድነት በጎንደር ክፉኛ እያስቆጣ ሲሆን ህዝባችን ደባውን እስኪረዳ ህግን መሰረት ያደረገ ቁመናን መርጠን ቆይተናል።
በሂደቱም በተከፈተብን መሰረተ ቢስ ፕሮፓጋንዳ ልክ በሕግ አግባብ ጥፋተኛ ተብሎ የተፈረደበት አንድም አባል ባይኖርም አፈናውን ማሳደዱ አሁንም በአባሎቻችን ላይ ቀጥሏል። በሕዝባችን ላይ ማንነትን መሰረት ያደረገ የዘር ማጥፋትና ማፈናቀል፣ ዝርፊያና ወረራም ጠላት የገፋበት በመሆኑ የወገናችን እልቂት ከቁም ነገር የማይቆጠርበት ሁኔታ ላይ እንገኛለን። በሕግ ማስከበር ሰበብ አባሎቻችን የሕይወት መስዋዕትነትን ጨምሮ ለእስርና ለእንግልት እየተዳረጉ ሲሆን፣ በሕግ ሽፋን በቁጥጥር ስር ውለው በሕግ አግባብ በፍርድ ቤት ነፃ የተባሉና በዋስ እንዲፈቱ የተፈቀደላቸው አባሎቻችን ሕግን በመተላለፍ በኃይል አፍኖ የማዘዋወርና ከሕግ በላይ አስሮ የማንገላታት በደሎች እየደረሱብን ይገኛል። ለአብነትም ሰኔ 20 ቀን 2014 ዓ.ም በአማራ ክልል ዋና ከተማ ባህር ዳር በግልጽ በሰላማዊ ሁኔታ በወለጋ የተጨፈጨፉ ወገኖቻችን የሱዳን ወራሪ ኃይል በምዕራብ ጎንደር ዞንና በወልቃይት ጠገዴ ሰቲት ሁመራ በኩል የሀገራችን ወሰን ዘልቆ በመግባት እየፈጸመ የሚገኘውን ወረራና ዝርፊያ በተመለከተ፣ እንዲሁም የትህነግ ጥቃትን ለመቀልበስ ከአራቱም የአማራ ግዛቶች የተውጣጡ የፋኖ አባላት ከክልሉ መንግስት ጋር ለመነጋገር ወደ ባህር ዳር አቅንተው ባረፉበት ሆቴል በቁጥጥር ስር የዋሉ መሆኑ ይታወቃል። ምርመራው በፌዴራል ወንጀል መርማሪ ፖሊስ ሲደረግ ቆይቶ ከፌዴራል ጠቅላይ ፍርድ ቤት በተሰጠው ውክልና የአማራ ክልል ጠቅላይ ፍርድ ቤት ክሳቸውን ሲከታተል ቆይቶ ሐምሌ 22 ቀን 2014 በዋለው ችሎት እያንዳንዳቸው በ25 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤት በወሰነው መሰረት ሁሉም አባሎቻችን ገንዘቡን ከፍለው የመፍቻ ትዕዛዝ ለባህር ዳር ማረሚያ ቤት ደርሶ ሊፈቱ ሲዘጋጁ በሕግ ማስከበር ሽፋን አስሮ በሕግ የተፈቱ አባሎቻችን የሕግና የሕገ መንግስት መብቶቻቸውን በመተላለፍ አፍኖ ወዳልታወቀ ቦታ ለመውሰድ በመሞከር ሕግ ይከበር ባሉ ወገኖች ርብርብ ለጊዜው ታፍነው ወደ ሌላ ቦታ ባይወሰዱም ያለምንም የሕግ አግባብ አሁንም በባህር ዳር ማረሚያ ቤት ይገኛሉ። የአማራ ፋኖ አንድነት በጎንደር አባል የሆነው ፋኖ አንተነህ ድረስ በተመሳሳይ በፍርድ ቤት ትዕዛዝ የዋስትና ገንዘብ አስይዞ የመፍቻ ትዕዛዝ ለማዕከላዊ ጎንደር ማረሚያ ቤት የተሰጠ ቢሆንም ከሕግ አግባብ ውጪ በመንግስት ሰራዊት ወደ ሌላ ቦታ ተዘዋውሮ በእስር ሲንገላታ ከቆየ በኋላ ፍርድ ቤቱ በድጋሚ በሰጠው ትዕዛዝ በቅርቡ ከእስር መፈታቱ ተጠቃሽ በሕግ ማስከበር ስም በአባሎቻችን ላይ የደረሱ የሕግ ጥሰቶች ናቸው። ለሀገር ሕዝብ ጥቅምና ደህንነት በራሳችን ፍጹም ፍላጎትና ትጥቅና ስንቅ መስዋዕትነት በመክፈል ላይ የሚገኘው አባሎቻችን ላይ የሚደረገው ሕገወጥ አፈናና ማዋከብ እጅግ ያስቆጣን መሆኑን እየገለጽን ከማንኛውም የፖለቲካ ድርጅት ነፃ ሁነን ትግላችን እስከ ቀራኒዮ ከፍታ እናስቀጥላለን። ስለሆነም የአማራ ፋኖ አንድነት በጎንደር የሚከተሉት ጉዳዮች አስቸኳይ ምላሽ እንዲሰጣቸው ያሳስባል። አንደኛ፣ በባህር ዳር ማረሚያ ቤት የፍርድ ቤት መፍቻ ትዕዛዝ የደረሳቸው አባሎቻችን የሚመለከተው አካል ሕግን አክብሮ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈታቸው የአማራ ፋኖ አንድነት በጎንደር ያሳስባል። ሁለተኛ፣ በተመሳሳይ ከሕግ አግባብ ውጪ በተለያዩ ቦታዎች ታስረው የሚገኙ የአማራ ፋኖ አባሎችና ንቁ የሕዝባችን ታጋዮች አስቸኳይ ፍትህ እንዲሰጣቸውና አፍኖ ወደ ሌላ ቦታ ለማዘዋወር የሚደረገው ሕገወጥ መከራ ቅንጣት የማንታገስ መሆኑን እንገልጻለን። ሶስተኛ፣ በጠላት ናፋቂ የውስጥ ሸማቂዎች ሴራ እየተሳደዱ የሚገኙ ፋኖቻችን እኩይ ድርጊት እንዲገታ እያሳሰብን በሕገ ወጥነት አባሎቻችን ላይ የሚደርሰው ሕገወጥ ድርጊት የማይቆም ከሆነ ሕግ እንዲከበር ማንኛውንም ትግል በአፋጣኝ ለመጀመር የአማራ ፋኖ አንድነት በጎንደር እንደሚገደድ እናስታውቃለን። አራተኛ፣ በጠላት ወረራ ስር የሚገኙ የአማራና አፋር ወረዳዎችን ከወራሪ ነፃ ለማውጣት ቁርጠኛ መሆናችን እየገለጽን የወልቃይት ጠገዴ፣ ጠለምትና ራያ የአማራ ማንነት ጥያቄዎች አፋጣኝ ምላሽ እንዲሰጥ የአማራ ፋኖ አንድነት በጎንደር ያሳስባል። አምስተኛ፣ ይደረጋል በተባለው የሰላም ድርድር የሀገራችን ሕዝቦችና የአማራ ሕዝብ መሰረታዊ ጥቅምና ደህንነት አደጋ ላይ የሚጥል ማንኛውም ስህተት እንዳይፈጸም እናሳውቃለን። ስድስተኛ፣ በተለያዩ የሀገራችን አካባቢዎች የአማራ ተወላጆች ላይ እየተደረገ የሚገኘው ጭፍጨፋ በጥብቅ እናወግዛለን። በድርጊቱ የተሳተፉና ኃላፊነታቸውን ያልተወጡ ምቹ ሁኔታ የፈጠሩ አካሎች ዘላለማዊ ዕዳ በትከሻቸው ያረፈ መሆኑን እናስገነዝባለን። ውድ የሀገራችን ልጆች፣ ፍትህና ርትህ የምትመኙ ሁሉ በወገናችንና በአባሎቻችን ላይ እየደረሰ የሚገኘውን ሕገ ወጥነት በጋራ ለማስተካከል ከጎናችን እንድትቆሙ የአማራ ፋኖ አንድነት በጎንደር በፈሰሰው ደማችንና በከሰከስነው አጥንታችን ስም ጥሪ እናደርጋለን። የተዘረዘሩት ጥያቄዎቻችን በአስቸኳይ የማይፈቱ ከሆነ በቀጣይ ዝርዝር ህዝባዊ ትግል ለማስጀመር የምናውጅ ሲሆን በንቃት እንድንጠባበቅ የአማራ ፋኖ አንድነት በጎንደር ይገልጻል ብሏል።
የአባላቱን እስርና አፈና በተመለከተ ምርጫ ቦርድ ጣልቃ እንዲገባ ባልደራስ ፓርቲ ጠየቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለብሔራዊ ምርጫ ቦርድ በላከው ደብዳቤ በፓርቲው አባላት ላይ የሚደርሰውን እስርና አፈና ለማስቆም ቦርዱ ጣልቃ መግባት አለበት ሲል ጠይቋል። ፓርቲው በደብዳቤው የብልጽግና መንግስት በባልደራስ አመራሮች፣ ጋዜጠኞች፣ አባሎቻችንና ደጋፊዎቻችን ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል ሲል ከሷል። በአባላቱ ላይ እስር መፈጸም ከጀመረ ቆይቷል ያለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተለይ ከአድዋ የድል በዓል አከባበር ጀምሮ እስካሁን ድረስ በቁጥር ብዙ አባሎቻችን ታስረውብናል ሲል ገልጿል። ፓርቲው ከእስር ጋር በተያያዘ የዋስትና ብር እየተባለ ከ320 ሺህ ብር በላይ ወጪ ማድረጉን ገልጾ 100 ዘመናዊ የእጅ ስልኮችም ከአባላቶቹ ተወስዶ በፖሊስ እጅ እንደሚገኝ አስታውቋል። በአሁኑ ሰዓት በአዋሽ አርባ ካምፕ፣ በባህር ዳር እንዲሁም በአዲስ አበባ እስር ቤቶች የሚገኙና የሐሰት ክስ ሳይቀር ተመስርቶባቸው ያላቸው አባላቱ እንዲለቀቁ የጠየቀው ፓርቲው በርካታ አባሎቻችን የእስር ትዕዛዝ ወጥቶባቸው ከየቤታቸው የወጡ በመሆናቸው የእስር ትዕዛዙ እንዲሰረዝ ለማድረግ ምርጫ ቦርድ ጣልቃ እንዲገባ እንጠይቃለን ሲል ለቦርዱ በላከው ደብዳቤ ባልደራስ አስታውቋል። የአሜሪካ መልእክተኛው ማይክ ሀመር በኢትዮጵያ ሰላም እንዲመጣ አሳሰቡ። በኢትዮጵያ ግጭት በነበረባቸው አካባቢዎች ያለ ክልከላ እርዳታ ማድረስ እንዲቻል የሰላም ውይይት ለማካሄድ የሚደረገው ጥረት መሻሻል እንዳይታይበት ሲሉ የዩናይትድ ስቴትስ አዲሱ የአፍሪካ ቀንድ ልዑክ ማይክ ሀመር ግፊት እያደረጉ ይገኛሉ። ያሳለፍነው አርብ ወደ አዲስ አበባ ያመሩት ሀመር ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር መነጋገራቸውን አዲስ አበባ የሚገኘው የአሜሪካ ኤምባሲ በትዊተር ገጹ አስታውቋል። ያልተቆራረጠ ሰብአዊ እርዳታ በማድረስ በሰብአዊ መብቶች ላይ ለደረሱ ጥቃቶች ተጠያቂነትን የማረጋገጥ እንዲሁም ግጭቱን ለማስቆምና ዘላቂ ሰላም ለማስፈን ፖለቲካዊ ውይይት የማካሄድ አስፈላጊነት ላይ መነጋገራቸው ኤምባሲው ገልጿል። ማይክ ሀመር ኢትዮጵያ ውስጥ ከሚገኙ የፖለቲካና በሰብአዊ መብቶች ላይ ከሚሰሩ ድርጅት መሪዎች ጋር መወያየታቸውም ይታወቃል። ሰሞኑን የተባበሩት መንግስታትና የአውሮፓ ህብረት መልእክተኞች ኢትዮጵያ በመጎብኘት ላይ እንዳሉም ይታወቃል። የወላይታ ዞን ምክር ቤት ወይንም የብልጽግና ምክር ቤት የወሰነው ውሳኔ ተቀባይነት የለውም ሲሉ አስተያየት ሰጪዎች ተናገሩ። የወላይታ ሶዶ ከተማ ነዋሪ የሆኑና የወላይታን ፖለቲካ በቅርበት የሚከታተል ሰው ለጊዜው ስማቸው እንዲጠቀስ ያልፈለገ ሲናገሩ ወላይታ ዳግም ለማንም ባሪያ ሆኖ እንዲኖር የተወሰነ ውሳኔ በመሆኑ ህዝቡ ክላስተር አደረጃጀቱን አይቀበለውም ሲሉ ተናግረዋል። የቦዲቲ ከተማ ነዋሪ የሆኑና በንግድ ስራ የተሰማራው ግለሰብ ህዝብ ለክልሉ ጥያቄ ሲል ክብር የሆነውን የሰው ልጅ ገብሯል፣ በርካቶች አካላቸው ቆስሏል። ስለዚህ የወላይታ ህዝብ እንዲህ አይነት አስነዋሪ ውሳኔ የወሰኑ ግለሰቦች ዘር ማንዘራቸው ጭምር መዝግቦ ይዞ ዋጋ ማስከፈል አለበት ሲሉ በምሬት ተናግረዋል። የጠበላ ከተማ ነዋሪ የሆነው ግለሰብ አስተያየት ሲሰጥ የወላይታ ህዝብ በካድሬና ሆድ አደር ግለሰቦች ያኔ በወጋዶ ጊዜም ተሽጦ ነበር፣ ነገር ግን ህዝቡን ያሸነፈ ኃይል አልነበረም ሲሉ ተደምጠዋል። ስለዚህ ህዝቡ ለማይቀረው ትግል ራሱን ማዘጋጀት አለበት። ምክንያቱም በክንዳችን ክላስተር የሚባለውን የምስለኔዎች ፕሮጀክት እናከሽፋለን ሲሉ ተደምጠዋል። የወላይታ ህዝብ ክልሉን በጠንካራ ክንዱ ያረጋግጣል የሶስቱ አስተያየት ሰጪዎች ሀሳብ ነው። ይህ በእንዲህ እንዳለ በዛሬው ዕለትም በጉራጌ የተለያዩ ወረዳዎች የክላስተሩን አደረጃጀት በመቃወም ሰልፍ ማድረጋቸው ተሰምተዋል። ክቡራትና ክቡራን ተመልካቾቻችን ከምኒልክ ቲቪ የሚተላለፍላችሁ ዕለታዊ ዜና አሁንም እንደቀጠለ ነው። አብራችሁን ቆዩ። በሳውዲ አረቢያ በእስር ጊዜያቸውን ያጠናቀቁ በመቶዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው መመለስ ቢፈልጉም እንዳልቻሉ ለቢቢሲ ተናገሩ። በተለያዩ ወንጀሎች ተፈርዶባቸው የእስር ጊዜያቸውን ያጠናቀቁ እነዚህ ኢትዮጵያውያን ወደ ሀገር ቤት መመለስ ባለመቻላቸው አስከፊ የሆነ ችግር ውስጥ እንደሚገኙ ተናግረዋል። እነዚህ ከ750 በላይ የሚሆኑ ኢትዮጵያውያን በሳውዲ አረቢያ በአደንዛዥ እጽ አዘዋዋሪነትና ሌሎች ወንጀሎች ተከሰው እስከ 15 ዓመት እስራት እንደተፈረደባቸውና የእስር ጊዜያቸውን እንደጨረሱ ከመካከላቸው ቢቢሲ ያነጋገራቸው ያስረዳሉ።
ንጉስ የተባለውና ለደህንነቱ ሲባል ስሙን የቀየረው ታሳሪ እንደሚናገረው ከ5 እስከ 15 ዓመት ተፈርዶብን ቅጣቱን ጨርሰን ወደ አገር ቤት ለመመለስ ተመዝግበን ነበር። ፎርሞችን ሞላን። ከዚያ በኋላ ግን እንዲወስዱን ስንጠይቃቸው መንግስታችሁ አንቀበልም ብሏል አሉን ሲሉ ስለ ሁኔታው ይናገራሉ። ሌላኛው ስሙን መግለጽ ያልፈለገ በእስር ቤት የሚገኝ ኢትዮጵያዊ በበኩሉ የእስር ጊዜያችንን ስለጨረስን ከቆየንበት እስር ቤት አውጥተን ወደ ሌላ እስር ቤት ለዩን። ከአሁን ወዲህ ነፃ ስለሆናችሁ ወደ አገራችሁ ትሄዳላችሁ ብለው ነው የለዩን ካለ በኋላ ሆኖም ግን እስከዛሬ ማንም ሊደርስልን አልቻለም ሲል ቅሬታውን ገልጿል። የእስር ቤቱ ዋና ኃላፊ መጥቶ አነጋግሮን ከበዓል በኋላ እንደምንሄድ ነግሮን ነበር። ከኢድ በኋላ ጠብቀን ነበር፣ ነገር ግን ምንም አዲስ ነገር እስካሁን የለም የሚለው ዮሐንስ ከነበሩበት እስር ቤት ወደ ሌላ የከፋ ቦታ ወስደው እንዳስቀመጧቸው ገልጿል። ከነበርንበት እስር ቤት ወደ ሌላ ውሃ ወደሌለበት የጦር መሳሪያ ማከማቻ ወደ ነበረበት ቦታ ወስደውናል። መብራት እንኳ የለም። ለምን ብለን ብንጠይቅ የእናንተ ጉዳይ እኛን የሚመለከት አይደለም፣ የእስር ጊዜያችሁን ስለጨረሳችሁ የሀገራችሁ መንግስት ነው የሚመለከተው ብለውናል በማለት ቅሬታቸውን ያስረዳሉ። በጉዳዩ ላይ እስካሁን ግን ከኢትዮጵያ መንግስት የተባለ ነገር አልተሰማም። የጎንደር ዩኒቨርሲቲ ሪፈራል ሆስፒታል በውሃ እጥረት ምክንያት የወሊድ አገልግሎት መስጠት አቆመ። በጎንደር ዩኒቨርሲቲ የተከሰተውን የውሃ እጥረት አገልግሎት በሚሰጡ ተቋማት ላይ እጅግ እጅግ መበረታቱ ነው የተገለጸው። በከተማው የተስተዋለው የውሃ እጥረት በዩኒቨርሲቲ የሚተዳደረውን ሆስፒታል እጅግ እየፈተነው ይገኛልም ተብሏል። አሁን ባለው ሁኔታ የጎንደር ከተማ ነዋሪ የውሃ አቅርቦት የሚያገኘው በወር አንድ ቀን ብቻ እንደሆነም ነው የተገለጸው። የጎንደር ከተማ ከንቲባ የሆኑት አቶ ዘውዱ ማለደ ለኢትዮ ኤፍኤም እንደተናገሩት የከተማው ሕዝብ ቁጥር እየጨመረ ከመምጣቱ ጋር ተያይዞ ከፍተኛ የውሃ ችግር በከተማው እየተስተዋለ ይገኛል ሲሉ ተናግረዋል። አሁን ላይ የከተማው የውሃ አቅርቦት 18% ብቻ መሆኑን የተናገሩት አቶ ዘውዱ ይህም ከፍተኛ የውሃ እጥረት ካለባቸው ከተሞች መካከል እንድትገኝ አድርጓታል ብለዋል። ከ1930 ዓ.ም ጀምሮ በመስመር ውሃ የምትገኘው ታሪካዊቷ የጎንደር ከተማ እስካሁን በከተማው እየተሰራጨ የሚገኘው የውሃ መጠን 13,000 ሜትር ኪዩብ ብቻ ነው ሲሉም ይናገራሉ። በጎንደር ከተማ ከ750 ሺህ በላይ ነዋሪዎች የመኖራቸውን የተናገሩት ከንቲባው ከጦርነቱ በላይ በውሃ ጥም እየተሰቃዩ እንደሚገኙም ተናግረዋል። ዓለምን በቅርቡ አንድ የተሳሳተ እርምጃ በኒውክሌር እንደሚያጠፋት የተባበሩት መንግስታት ዋና ጸሐፊ አስጠነቀቁ። ዓለም ከቀዝቃዛው ጦርነት በኋላ ታይቶ በማይታወቅ አደጋ ላይ መሆኗን የገለጹት አንቶኒዮ ጉትሬዝ ወደ ኒውክሌር ጦርነት ለመግባት እየተንደረደረች መሆኑን ነው ያስረዱት። እስካሁን ድረስ እድለኞች ነበርን ብለዋል አንቶኒዮ ጉትሬዝ። ዓለማችን በከፍተኛ ውጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች፣ የተሳሳተ ስሌት ዓለማችንን በኒውክሌር ለማጥፋት ተቃርቧል ሲሉም አክለው ተናግረዋል። ዋና ጸሐፊ ይህንን መልእክታቸውን ያስተላለፉት የኒውክሌር ጦርነት መከላከል ስምምነት የተፈራረሙ አገራት ጉባኤያቸውን በከፈቱበት ወቅት ነው። ይህ በአውሮፓውያን ከ1968 የተደረሰው ስምምነት የተደረሰ የኩባ ሚሳኤል ቀውስን ተከትሎ ነው። የሚሳኤል ቀውሱ ዓለም ወደ ኒውክሌር ጦርነት ለመግባት ተቃርባ የነበረበት በሚልም ነው አብዛኛውን ጊዜ የሚገለጸው። ዋና ጸሐፊ ጉትሬዝ እንዳሉት ዓለም የኒውክሌር ጥፋትን በማስቀረት እድለኛ ሆና መቆየቷን ገልጸው ይህ እድል ዘላቂ ላይሆን እንደማይችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎች ለማጥፋት የሚያደርገውን ጥረት እንዲያስቀጥሉ ጠይቀዋል። እድል ስትራቴጂ አይደለም ወይም ወደ ኒውክሌር ግጭት ሊያመራ ከሚችል ጂኦፖለቲካዊ ውጥረቶች የሚከላከል ጋሻ አይደለም ሲሉም ገልጸዋል። በመሆኑም በተለይ በዩክሬን ላይ የተፈጸመው ወረራ፣ ከኮሪያ ግዛትና በመካከለኛው ምስራቅ ያለውን ውጥረት ላብነት በመጥቀስ እነዚህ ዓለም አቀፍ ውጥረቶች አዲስ ስጋቶችን ደቅነዋል ሲሉ አስጠንቅቀዋል። በመጨረሻም አሜሪካ የአልቃይዳው መሪ አይመን አልዘዋሪን በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን አስታወቀች። የአልዘዋሪ መገደል ለአልቃይዳ ከኦሳማ ቢንላደን መገደል በኋላ ያጋጠመው ከፍተኛ ወታደራዊ ኪሳራ እንደሆነም ነው በመገለጽ ላይ የሚገኘው። ለመሆኑ ለበርካታ ዓመታት በአሜሪካ የስለላ መረብ ሲፈለግ የቆየው አይመን አልዘዋሪ እንዴት ሊገደል ቻለ የሚለው አሁን የበርካቶች ጥያቄ ሆኗል። በጉዳዩ ላይ ዝርዝር ዘገባ ይዘንበታል። እያሱ በለጠ እንደሚከተለው ያቀርበዋል።
ስማቸው እንዳይጠቀስ የፈለጉት አንድ የፕሬዝደንት ጆ ባይደን አስተዳደር ከፍተኛ ባለስልጣን እንደሚሉት ከሆነ የአልቃይዳው መሪ አይመን አልዘዋሪን የመግደል ዘመቻን ትጋትና ታታሪነት የታየበት ድንቅ ስራ ነው በማለት ባጭሩ ሲገልጹት፣ ላለፉት አንድ ዓመት የአሜሪካ አፍጋኒስታን ከወጣች በኋላ ባለስልጣናት በሀገሪቱ ውስጥ የአልቃይዳው ምልክቶችን ሲከታተሉ ቆይቷል በማለት የኦፕሬሽኑ ዝርዝር መግለጫ የሰጡት ከፍተኛ ባለስልጣኑ አልዘዋሪ የአፍጋኒስታን ውስጥ ስለመኖሩ የአሜሪካ የጸረ ሽብር የስለላ ቡድኑ አባላቱ ካረጋገጡ በኋላ እርምጃን መውሰድ እንዳለበት በአሜሪካ መንግስት ከውሳኔ መደረሱን ሲገለጽ፣ ከውሳኔ በኋላ አልዘዋሪ በአፍጋኒስታን የትኛው ቦታ እንደሚገኝ ለማወቅ በተደረገው ከፍተኛ ጥረት የአልዘዋሪ ቤተሰብ፣ ሚስቱ፣ ሴት ልጁና ልጆቹ በካቡል በሚገኘው ደህንነቱ በተጠበቀ ቤት ውስጥ እንደሚገኙ ለማወቅ መቻሉና ብዙም ሳይቆይ በአልዘዋሪ በተመሳሳይ ቤት እንደሚገኝ የአሜሪካ የስለላ ባለስልጣናት ማረጋገጣቸውና ከፍተኛ ባለስልጣን የሚገኝበት ቤት ከታወቀ በኋላ በሐምሌ 1 ቀን የብሔራዊ ደህንነት አማካሪው ጄክ ሱሊቫንስና የሲአይኤ ዳይሬክተር ዊሊያምስ በርንስን ጨምሮ የአሜሪካ የስለላ ጠበብቶች በዋይት ሀውስ ውስጥ ስለታቀደ ኦፕሬሽን ለፕሬዚደንት ጆ ባይደን ገለጻ ማድረጋቸውና የተቻለውን እርምጃ ለመገምገም ስብሰባ መቀመጣቸውን አስታውሷል። በዋይት ሀውስ ውስጥ በተደረገው ስብሰባ ጆ ባይደን እርምጃው ከመወሰዱ በፊት ኦፕሬሽኑን ለመምራት የአልዘዋሪ የአኗኗር ዘይቤን ለማወቅ የሚያስችሉ ዝርዝር መረጃዎችን ጠይቀው በስለላ ቡድን ዝርዝር መረጃ እንደቀረበላቸው ነው የተገለጸው። የአሜሪካ የደህንነት የስለላ ባለሙያዎች አልዘዋሪ በተለያዩ አጋጣሚዎች ደህንነቱ በተጠበቀ ቤት በረንዳ ላይ የመታየት ልምድ እንዳለው ከበርካታ ምንጮቻቸው መረዳት ማረጋገጥ መቻላቸውን ያረጋገጡት ከፍተኛ ባለስልጣኑ አልዘዋሪን እቤት በረንዳ ላይ ሳለ የመግደል ዘመቻን መከወን እንደሚቻል ያረጋገጡት የአሜሪካ የደህንነት የስለላ ቡድኑ አባላት የአልዘዋሪን ቤተሰብ ላይ የሚደርሰውን አደጋ ለመቀነስ በሚል ደህንነቱ የተጠበቀ ቤት ግንባታ ዘዴና ባህሪ ምርመራ ማካሄዳቸውን ተናግረዋል። የአሜሪካ የስለላ ቡድን አባላት ደህንነቱ የተጠበቀ ቤት ግንባታ ዘዴና ባህሪን የተመለከተ አስፈላጊው ምርመራ ካካሄዱ በኋላ በ71 ዓመቱ የአልቃይዳ መሪ ላይ እርምጃ እንዲወሰድ ከፕሬዚደንት ጆ ባይደን መጨረሻውን የይለፍ ፍቃድ መሰጠቱ ነው የተገለጸው። ከፍተኛ ባለስልጣኑ በተሰጠው ትዕዛዝ መሰረት ሐምሌ 30 ቀን በ2022 አልዘዋሪ እቤቱ በር ላይ ተቀምጦ ባለበት ከአሜሪካ የሰው አልባ አውሮፕላን በተተኮሰ ሁለት ሚሳይሎች ሊገደል ችሏል ብለዋል። አልዘዋሪ ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ9/11ን ጥቃት የመራ ሲሆን የኦሳማ ቢንላደን ህልፈት ተከትሎ አልቃይዳን ሲመራ የቆየው አልዘዋሪ እንደ ፈረንጆቹ በጥቅምት 2000 የአሜሪካ ባህር ኃይል አውዳሚ ላይ በተሰነዘረ የአጥፍቶ መጥፋት ጥቃት የ17 የአሜሪካ መርከበኞች የገደለውን ጥቃት እንደመራም ይነገርለታል። በተጨማሪም ለ223 ሰዎች ህልፈት ምክንያት የሆኑት በ1998 በኬንያና ታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙ ጥቃቶች በማስተባበር አልዘዋሪ ኃላፊነት እንዳለበትም ይነሳል።
ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።